አላህ አምነን የተውሒድን ገመድ ያዝ፣ እኛው ለእኛ ስንቅ ድጋፍ ብርታት
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን፣ ጥሪያችንን አክብራችሁ እዚህ ወሎ ባህል አምባ አዳራሽ የተገኛችሁ ታላላቅ እንግዶቻችን፣ መሻይኾቻችን፣ እንደዚሁም የመንግስት አካላት፣ ከሩቅ አገር ይህንን ጥሪ መሰረት አድርጋችሁ እኛን አክብራችሁ እዚህ ቤት ውስጥ የተገኛችሁ ሁላችሁም እጅግ አድርገን ነው የምናመሰግነው። እንግዲህ ከመድረክ አጋፋሪው እንደተነገራችሁ ይህ ጉዞ መድረክ አንድ ነው። በወሎ መናገሻ ደሴ ወሎ ባህል አምባ ውስጥ የመጀመሪያ ጉዞአችንን እነሆ ጀምረናል ማለት ነው። ከዚህ በኋላ በጣም ብዙ ጉዞዎች ይኖሩብናል። የሰው ልጅ በባህሪው በጉዞ ላይ የተመሰረተ ህይወትን ነው የሚኖረውና እንግዲህ ዳና መልቲሚዲያ ፕሮዳክሽንም እንዲህ አይነት መሰል የመድረክ ፕሮግራሞችን ሲያዘጋጅ የመጀመሪያው ነው። ከዚህ በኋላ በአላህ ስብሓነሁ ወተዓላ ፈቃድ ብዙ ነገሮችን ወደፊት ወደ እናንተ ወደ ተመልካቾቹ ያደርሳል ብለን እናስባለን ኢንሻአላሁ ተዓላ። ከዛ በፊት ግን ምናልባትም ረጅም ኪሎ ሜትሮችን አቋርጠው እዚህ ከመካከላችን የተሰየሙ ታላላቅ ኡስታዞች፣ ታላላቅ ሙንሺዶች ወንድሞቻችን አሉ። እጅግ አድርገን ነው የምናመሰግነው። በመጀመሪያ ደረጃ ስሙን ብጠቅሰው ደስ የሚለኝ ታላቁ ወንድሜ ኢንጂነር ኡስታዝ በድር ሁሴን ነው። አላሁ ስብሓነሁ ወተዓላ እድሜህን አርዝሞ አፊያህን አሟልቶ ምንጠቀምብህ ያድርገን። ስላከበርከን እጅግ እናመሰግናለን። በመቀጠል ወንድሜ ዶክተር ሰምሃር ተክሌ በጣም ከረጅም ጉዞ እንዲሁ ይህንን ፕሮግራም miss አላደርግም ብለህ በመካከላችን ስለተሰየምክ አሁንም እጅግ አድርጌ ነው የማመሰግነው። ሌላኛው ወንድሜ ጋዜጠኛ አንጋፋው ገጣሚ ወንድም መሐመድ ፈረጅ አሁንም በመካከላችን ስለተሰየምክ እጅግ አድርጌ በአላህ ስብሓነሁ ወተዓላ ስም አመሰግናለሁ። ያንተው አጋር ወንድማችን ጋዜጠኛ፣ ጸሐፊ፣ አርታኢ ወንድም ሁሴን ከድርም አክብረህን እዚህ ድረስ ስለመጣህ እጅግ አድርጌ አመሰግናለሁ። እንግዲህ ሙንሺድ ትሉታላችሁ ብዙዎቻችሁ፣ ነገር ግን በጣም ብዙ ዘርፈ ብዙ ስራዎችን የሚሰራው ወንድማችን አሊ አሚን፣ ከዛም ባሻገር ለእኛ ብዙ ነገራችን ነህና አንተም እዚሁ አዳራሽ ውስጥ ጥሪያችንን አክብረህ ስለተሰየምክ እጅግ አድርጌ ነው የማመሰግነው። የአፋሩ ፈርጥ ወንድሜ መሐመድ ጀማል ጋሩ ሒራእም በመካከላችን ጥሪያችንን አክብረህ ስለተገኘህ አንተንም ልባዊ ምስጋናዬን ላቀርብ እወዳለሁኝ። ወንድሜ መንግስቱ ዘገየም ከዚሁ ከወሎ እንዲሁ ጥሪያችንን አክብረህ ስለተገኘህ እጅግ አድርጌ አመሰግናለሁ። ጥሪ የተደረገላችሁ ዑለማዎች፣ ጥሪ የተደረገላችሁ የመንግስት አካላቶች እጅግ አድርገን እናመሰግናለን። እንግዲህ ዳና መልቲሚዲያ ፕሮዳክሽን ምናልባትም ከተመሰረተ ወደ 4 ዓመታትን አስቆጥሯል። በዚህ 4 ዓመታት ውስጥ የተለያዩ ስራዎችን ይህንን ማህበረሰብ ይመጥናል ብለን ያሰብናቸውን ስራዎች ስንከውን ቆይተናል። አሁንም በተለያዩ የቴሌቪዥን መስኮቶች በዛውያ፣ በሚንበር እንዲሁም በሌሎቹ የተለያዩ ስራዎችን እየሰራ እንገኛለን። በተለይም ከወሎ እንደ መውጣታችን ወሎ አካባቢ እስልምና ወደፊት እንዲቀጥል ትልቁ መሰረት የሆኑንን ሐሪማዎቻችንን በማስቃኘት ረገድ ካስማ የተሰኘ ለ3 ዓመት ተከታታይ እንግዲህ ረመዳን ላይ ሁላችሁም የምትከታተሉት ፕሮግራም በዚሁ በዳና መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ ሲቀርብ የቆየ ነው። ወደፊትም ይቀጥላል በአላሁ ስብሓነሁ ወተዓላ ፈቃድ። አሁን ደግሞ እነሆ ጉዞ ብለን በመድረክ ስራችን ወደ እናንተ ብቅ ብለናል። እንግዲህ የተከበራችሁ ተመልካቾቻችን፣ ጉዞ ብለን ይህንን አዲስ የመድረክ ፕሮግራም በምንጀምርበት ጊዜ እንደ ትልቅ ሞዴል አድርገን፣ እንደ ትልቅ አባት አድርገን የወሰድናቸው እነዚሁኑ የሚንበር ቴሌቪዥን ፈርጦችን ምርኩዝ በተሰኘ ፕሮግራም ከዓመት በፊት ጥቅምት 9 ላይ 2012 እዚሁ ወሎ ባህል አምባ አዳራሽ ልናዘጋጀው ሊያዘጋጁት ፈልገው ወንድሞቻችን፣ እኛም እዚሁ መሰረት ላይ ያሉ ስራዎችን ተፍ ተፍ ስንል የእናንተም የቅርብ ጊዜ ትዝታ ነው። ምናልባትም በሰዓቱ በአንዳንድ ምክንያቶች ፕሮግራሙ ባይሳካልንም ዛሬ ግን እነሆ ይህ ፕሮግራም ተሳክቶ ወደ እናንተ መድረሱን አሊፍ ብሎ ጀምሯል ማለት ነው።
ጉዞ ምናልባት ጉዞ አላሁ ስብሓነሁ ወተዓላ ወደሱ የምናደርገው ጉዞ ማለታችን ነው። በጣም ብዙ አይነት ጉዞዎች ስላሉ አንድ ሰው እንግዲህ ይወለዳል፣ ያድጋል፣ ይጓዛል፣ ምን ይላል፣ ያው መጨረሻው ደግሞ ወደ አላህ ጋር መገናኘቱ አይቀርምና ይሄ ጉዞ እንዴት ነው መቃኘት ያለበት የሚሉ ነጥቦችን በሙሉ የዳሰሰ ይሆናል። እኔ ስለ ጉዞ ከማብራራ ይልቅ ታላላቅ አሳቲዛዎች፣ ታላላቅ ወንድሞቻችን ዶክተሮቻችን ስለ ጉዞ ምንነት ሰንቀው ስለመጡ እሱን ብንታደም መልካም መስሎ ይታየኛል። ምናልባት ግን በመካከላችሁ booklet ኦች እየተሰራጩ ይገኛሉ። ይህ booklet እንግዲህ በሚንበር በአሁኑ ሚንበር ቴሌቪዥን ያኔ ሚንበር መልቲሚዲያ ፕሮዳክሽን የዛሬ ከዓመት በፊት አዘጋጅቶት በነበረው የፕሮግራም ላይ የተሰራ ነገር ግን ዛሬ መበተን ስላለበት ወደ እናንተ ያደረስነው ነው። ይህ ግንዛቤ ውስጥ እንዲገባልኝ ፈልጋለሁኝ። ከዚህ በኋላ እንግዲህ ጉዞን ኢንሻአላሁ ተዓላ መድረክ አጋፋሪውን በመሃል በመሃል የተወሰኑ ነገሮችን ወደ እናንተ ያደርሳል ብለን እናስባለን። የመጀመሪያ ጉዞ ስንቅ ያስፈልገናል። ዛሬ ስንቃችንን ልንሰንቅ እዚህ ቦታ ላይ ተገኝተናል። ይህ ፕሮግራም እንዲሳካ ከፍተኛ አስተዋጽኦ ላደረጋችሁ ወንድሞቻችን፣ እህቶቻችን፣ የመንግስት አካላቶች ሁላችሁንም እጅግ አድርጌ ልባዊ ምስጋናዬን በዳና መልቲሚዲያ ፕሮዳክሽን እና በእኔም ስም ጭምር ላደርስላችሁ ወዳለሁኝ። በእውቀት ላይ የተመሰረተ እምነት ለሁለት ዓለም ስኬት። አመሰግናለሁ።
በአላህ አምነን የተውሒድን ገመድ ያዝን እኛው ለኛ።
بارك الله فيكم. بسم الله الرحمن الرحيم. الحمد لله رب العالمين. أصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته. ህይወት እንደዚህ ናት። ያው ከፍታ፣ ዝቅታ፣ መውጣት፣ መውረድ፣ መሰናክል። እንግዲህ ስለዚህ ስለምናወራ ስንቁ ሁሌ መዘጋጀት ነውና ያው የተዘጋጁትን ያክል ይደርሳል ኢንሻአላህ። ገጣሚው እንዲህ ይላል፦ جئت لا أعلم من أين ولكني أتيت ولقد أبصرت قدامي طريقا فمشيت وسأبقى سائرا إن شئت هذا أو أبيت كيف جئت وكيف أبصرت لست أدري أجديد أم قديم أنا في هذا الوجود هل أنا حر طليق أم أسير في قيودي هل أنا قائد نفسي في حياتي أم مقود أتمنى أنني أدري ولكني لست أدري። በአማርኛ በዚህ ምድር ላይ መጥቻለሁ ይላል ገጣሚው። ከየት እንደመጣሁ ግን አላውቅም፣ ወዴት እንደምጓዝም አላውቅም። እንደው ስመጣ የሆነ መንገድን ተመልክቼ አግኝቻለሁ። በዛም መንገድ እንደ ማንኛውም ሰው ጉዞ ጀምሬያለሁ። ይሄ መንገድ መጨረሻው መልካም ይሁን መጥፎ ምንም የማውቀው ነገር የለም። ትቼው ልቀመጥ ወይንስ ጉዞ ልቀጥል? አሁንም አላውቅም። እኔ በዚህ ምድር ላይ አዲስ ነኝ። ከኔ በፊት የመጡ መልካምን የሰሩ ታላቅነትን የፈጸሙ ገድላቸው የተዘከረላቸው ሰዎች አሉ፣ አላውቅም። ግን መጥቻለሁ፣ ጉዞዬን ብቀጥል ይሻላል። ነፃ ነኝ፣ ፍላጎቴ በሙሉ በእጅ ያለ ሰው ነኝ ወይንስ ነፃነት የሌለኝ የታሰርኩ በሌሎች ፍላጎት ውስጥ የምዋኝ ሰው ነኝ? አሁንም አላውቅም። የህይወቴን መርህ ራሴ ገዝቼ ራሴ የምመራ ራሴ የማስተካክል በራሴ ህይወት ላይ ወሳኝ የሆንኩ ወይንስ እየተመራው ያለው የሰዎችን ጭራ የምከተል ሐሳብ የምገዛ ሐሳብ የምቀበል በእነሱ ሐሳብ በእነሱ ጫማ በእነሱ ስራ በእነሱ ተግባር በእነሱ ፍላጎት ስር የምኖር ባሪያ ነኝ? አላውቅም። የብዙዎቻችን ህይወት ይሄ ነው። ይሄ በጣም የታወቀ ገጣሚ ነው በአረቡ ዓለም፣ አቡ ማዲ ይባላል። የህይወታችንን ገጽታ ዓላማ ሲያጣ፣ መልክ ሲስት፣ ትርጉም አልባ ሲሆን ይህ ፍላጎት ይህ ስሜት በአላሁ ዐዘ ወጀል ፍላጎት መርህና በረሱሉ ሰለላሁ ዐለይሂ ወሰለም መንገድ ላይ መጓዝ የሚባል ትርጉም ሲታጣ የሁላችንም ህይወት የሚገባበትን ውጣ ውረድ፣ ውክቢያ፣ ተስፋ ማጣት፣ መልካምን ነገር መሻት፣ ነገር ግን አለማግኘት፣ አሁንም መዋከብ፣ አሁንም መውጣት፣ አሁንም መውረድ፣ አሁንም መዋከብን የገለጸበት ንግግሩ ነው። ወደ አላሁ ዐዘ ወጀል የሚደረግ ጉዞ ላወራ ነው የመጣሁት። ወደ አላሁ ዐዘ ወጀል የሚደረግ ጉዞ ማለት ወደ አላህ ፍቅር የሚደረግ ጉዞ ማለት ነው። የአላህን ውዴታ፣ የአላህን ፍቅር፣ የአላህን በፍጡራን ላይ መገረም ሽቶ የሚደረግ ታላቅ ጉዞ ማለት ነው። ይህ ጉዞ አድካሚ ነው። ይህ ጉዞ ከባድ ነው። ነገር ግን ብዙዎች አልፈውበታል፣ ብዙዎችም ያልፉበታል። እኛም ከነዚህ ከሚጓዙ ሰዎች መካከል አንደኛው እንሆን ዘንድ የታሪክ አጋጣሚዎችን፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችንና የአላሁ ዐዘ ወጀልን ኪታብ እያጣቀስኩ የተወሰነ ጊዜ አብረን እንቆያለን። እብኑ ቀይም አልጀውዚያ በጣም ታላቁ ዓሊም እንዲህ ሲል ይናገራል። ኢነ ሰዓደተ ልዓብዲ ላ ሰዓደተ ለሁ ቢዱኒሃ። የሰው ልጅ በምድር ላይ የሚያገኘው ደስታ ከእሷ ውጪ ደስታ ተብሎ የማይቆጠርለት፣ የሰው ልጅ የሚያጣጥመው ህይወት ከእሷ ውጪ ህይወት የለም የሚልባት ህይወቱ፣ የሰው ልጅ ፍላጎቱ በሙሉ በፈጠረው ጌታው ፍላጎት ጋር የሚቆራኝበት፣ ያ የማይጠፋ የማይሻር የማይተው ከሆነ ፍላጎት ጋር የሚጣመርበት የሚያያዝበት መንገድ ብሎ ማለት የአላሁ ዐዘ ወጀል መንገድ ነው ይላል። ይህ ሪሕለቱ ኢለላሂ ዐዘ ወጀል፣ ወደ አላህ የምትደረግ ጉዞ ናት። ይህ ወደ አላህ የሚደረግን ጉዞ ነቢዩላህ ሙሳ ዓለይሂ ሰላም የገለጹበት ቋንቋ እጅግ በጣም ያማረ ነው። ወንድሞቼና እህቶቼ፣ ወዐጅልቱ ኢለይከ ረቢ ሊተርዳ አሉ። 70 ምርጥ ሰዎችን አላህ መርጦ ወደ እሱ የሚደረግ ጉዞን ሲያስጀምራቸው ከነዛ 70 ምርጦች ቀድመው መገኘት ፈለጉና ወዐጅልቱ አሉ፣ እኔ ወደ አንተ የተጣደፍኩኝ ነኝ አሉ። እኔ ወደ አንተ የቀደምኩኝ ነኝ። ምን ልታረገኝ? ልትወደኝ፣ ልትቀበለኝ፣ ያንተ ናፍቆት ቢገራልኝ ብዬ የምጓዝ ሰው ነኝ አሉ። ብዙዎች በዚህ መንገድ ተጉዘዋል። ለምን ወደ አላህ እንጓዛለን? ለምን ወደ አላህ መጓዝ ያስፈልጋል? የመጀመሪያው ምክንያት ታላላቅ አበዎች፣ ታላላቅ መልካም ሰዎች ወደ አላህ የሚደረገው ጉዞ ላይ እጅግ በጣም ለፍተው ምሳሌ ሆነውናል። ታላላቅ ሰዎች የተፈተኑበት፣ የኖሩበት፣ የወጡበት፣ የለፉበት መድረክ ወደ አላህ የሚደረግ ጉዞ ስለሆነ ነው። በእሷ የማይበራ የምድር ጨለማ የለም። በእሷ የማይፈታ የምድር ችግር የለም። በዚህ መንገድ ውስጥ የማይቀየር የህይወት ስንክሳር የለም። ሁሉንም ማለፍ የሚቻለው ወደዚህ መንገድ በሚደረግ ጉዞ ብቻ ስለሆነ ነው። ይህ መንገድ ብርሃን ነው። የጨለመ ሁሉ የሚበራበት፣ ተስፋ የቆረጠ ሁሉ ተስፋ የሚያገኝበት፣ በህይወት ላይ የሚያጋጥሙ እያንዳንዱ መሰናክል የደስታን ስሜት የሚፈጥሩበት ብቸኛ መንገድ ነው። ወደ ምድር የሚደረግ ጉዞ ወንድሞቼና እህቶቼ፣ ወደ ምድር ፍላጎት የሚደረግ ጉዞ የሚኬድበት ውጣ ውረድ በሙሉ ድካም ነው ትርፉ። ኡፍ ነው የሚያስብለው። ወደ አላህ የሚደረግ ጉዞ ቢያደክምም ቢያለፋም ቢያወጣም ባያወርድም አልሐምዱሊላህ ነው ትርፉ። አጀበን ሊአምሪ ልሙእሚን፣ ለዛ ለአማኝ ሰው እኮ ጉዳዩ እጅግ የሚያስገርም ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጣም የሚያስገርም ነው። ሁሉም ነገሩ ምን ስለሆነ? መልካም ስለሆነ፣ ሁሉም ነገሩ ለእርሱ ጥሩ ስለሆነ፣ ሁሉም ነገሩ አላህ ዘንድ ዋጋ ስላለው፣ ሁሉም ነገሩ ደስታ ስለሚያመጣለት። አንድ ቀላል ምሳሌ ውሰዱ። ቀኑን ጾማችሁ ውላችሁ ባሳለፍነው ረመዳን፣ ከዛም ደግሞ አለፍ ብለን አፍጥረናል ብለን አንድ ሰዓት ሳንቆይ ረጅም ወቅት የሚፈጅ ተራዊሕ ሰላትን ለመስገድ ተነስተን ወደ መስጂድ እንሄዳለን። ትንሽ ጋደም ብለን ድጋሚ እንደገና ለሌሊቱ ሰላት እንነሳለን። አያደክምም? ያደክማል አይደል? በ2 ሰዓታት የእንቅልፍ ልዩነት ውስጥ የሚሰራ የምድር ስራ ቢሆን ኖሮ ያንን ማድረግ የምንችል ይመስላችኋል? ድካም ብቻ ነበር ትርፉ። ስንወጣ ግን እየሳቅን ነው የምንወጣው። ከአላህ ቤት ስንወጣ እየተደሰተን ነው የምንወጣው። ስንሄድም እየፈለግንና እየጓጓን ነው የምንሄደው። ለዛ ነው ወደ አላህ የሚደረግ ጉዞ ምክንያቱ ሁሉን አቀፍ ጉዞ ስለሆነ ነው። አምልኳዊ ተግባራት ብቻ ያሉበት ጉዞ አይደለም። ወይም ከአላህ ጋር ያለ vertical relationship ወይም ሰማያዊ ቀጥታ መንገድ ግንኙነት ብቻ ያለበት አይደለም። ከአላህ ወደ አላህ የሚደረግ ጉዞ Horizontal ግንኙነትም የጎንዮሽ ግንኙነትም ያለው ጉዞ ስለሆነ ነው። ወንድሞች፣ ወደ አላህ ሰዎች ሲጓዙ የሚጓዙት በሰላታቸው ብቻ አይደለም። ወደ አላህ የሚጓዙት በትምህርታቸውም ጭምር ነው። ወደ አላህ የሚጓዙት በስራቸውም ጭምር ነው። ወደ አላህ የሚጓዙት ለሰዎች መልካም በመዋላቸውም ጭምር ነው። ሁሉን አቀፍ ስኬታማ ጉዞ የሚገኝበት መንገድ የአላህ መንገድ ብቻ ነው። ሌሎች መንገዶች ወይ ሰማያዊ ቀጥተኛ መንገድ ናቸው በሌሎች፣ ወይንም ደግሞ የጎንዮሽ መንገድ ብቻ ናቸው፣ ወይም የብቸኝነት ጣጣን ያዘሉ የብቻ መንገዶች ናቸው። ይህ መንገድ መድኃኒትም ጭምር ነው። ብዙ ሰው በመንገዱ ላይ ያመዋል፣ ይደክመዋል፣ ይጥራል፣ ይወድቃል፣ ይጥራል፣ ይወድቃል፣ ይጥራል፣ ይወድቃል። በዚህ ምክንያት ብዙ ጭንቀቶች ውስጥ ይገባል። ዱንያን የማግኘት ጭንቀት እያደገ ሲመጣ የሚመጣው የፍላጎት መናር፣ ከዛ ደግሞ ፍላጎትን አለማግኘት ሲከሰት የሚመጣ ራስን መሳት በዱንያ ላይ የብዙዎቻችን መገለጫ ነው። ቤቱ ገብቶ ሰላም የሚሰማው ሰው አለ? ያገኘዋት ሪዝቅ በቅታኛለች፣ እሷን በልቼ አድራለሁ የሚል አለ? ተኝቶ የሚያነጋ ሰው አለ? በሰላም እንቅልፍ አድሮ በነጋታው ያለውን ህይወት በፈገግታ የሚጀምር ነገም ሌላ ቀን ነው የሚል ሰው አለ? በምድር ባለ ጉዞ ውስጥ ይህንን በምሉነት የሚያገኝ ማንም የለም። ወደ አላህ የሚደረግ ጉዞ ግን መድኃኒት ነው። የለፋኸው፣ የወጣኸው፣ የወረድከው ሁሉ ነገር የሚታበስበት መድኃኒት ነው። ለዚህ ነው የህይወት ጉዞ ወደ አላህ መሆን አለበት የምንለው። የደስታ ሁሉ መሰረት ነው ወደ አላህ የሚደረግ ጉዞ። አሳሱ ሱሩር ወልኡንስ ነው ይላሉ። የተስፋ ሁሉ መሰረት እሱ ነው። ወደ አላህ ሰዎች መጓዝ የጀመሩ ጊዜ ምንም እንኳን መሰናክሉ ቢበዛ በጥቂት ነገሮች ደስታቸውን ማጣጣም ይችላሉ። ያገኙት ጥቂት ነገር ብዙ እንደሆነ ይሰማቸዋል። ያተረፉት ትንሽ ነገር የምድር ሁሉ ሀብት እንደሆነ ያውቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ ነው ያስተማሩት። አስተውሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከፈጅር ሰላት በፊት የምትሰገድ ሁለት ረክዓ ምንድናት አሉ? ምድር ከያዘችው ነገር በሙሉ የበለጠ ነው። ከፈጅር በፊት ሁለት ረክዓ ሰላት የሰገደ ሰው ከቤቱ ጠዋት ሲወጣ የሚሰማው የመጀመሪያው ስሜት ምንድን ነው? ምድር በሙሉ በእጁ እንዳለች ነው። ሌሊት ተነስቶ ሰላቱን ሰግዶ ሲያበቃ የቀን ጉርሱ ያለው ሰው፣ የቀን የሚበላውና የሚጠጣው ያለው ሰው፣ በመልካም ፍራሽ ላይ ተኝቶ ተነስቶ ልብሱን በመልካም አድርጎ የወጣ ሰው ሐዘት ለሁ ዱንያ፣ ዱንያ በሙላ ተጠቅልላ እሱ ዘንድ ገብታለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ወደ አላህ የሚደረግ ጉዞ ትርፏ ትንሽ እንኳን ብትመስል፣ እጅህ ላይ ያለችው ነገር ኪስህን ባይሞላም እንኳን ሞልቷል። የሞላው ማን ስለሆነ? አላህ ስለሆነ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላሱ መን ኩነ ፊህ፣ ከሶስት ነገሮች በልብ ውስጥ ያሉ ወይም ከሶስቱ አንዱ የተገኘ ሰው ወጀደ ቢህና ሐላወተል ኢማን ይላሉ። የኢማንን ጥፍጥና በልቦና ውስጥ ያገኛል። ከነዚህ መካከል አንደኛው ማን ነው አሉ? አየኩን አላሁ ወረሱሉሁ አሐበ ኢለይህ ሚማ ሲዋሁማ፣ አላህና መልእክተኛው እርሱ ዘንድ የተወደዱለት ሰው ነው ይላሉ። ዘኑን አልሚስሪ የሚባል አንድ ታላቅ ሰው እንዲህ ይላል፣ ፍቅር በልብ ውስጥ በታተመ ጊዜ፣ የአላህ ፍቅር በልብ ውስጥ በታተመ ጊዜ ናፍቆት ይወለዳል ይላል። ያፈቀረውን የመገናኘት ናፍቆት ይወለዳል። ናፍቆቱ የበረታ ጊዜ ከወደደው አካል ከጌታው ጋር መነጠልና ከእሱ ጋር ብቻ ወዳጅነትን ማድረግ ይሻል። ወዳጅነቱን ያጠብቃል። ከጌታው ጋር ብቻ ተነጥሎ ጉዞ ይጀምራል። መነጠሉ እውነት የሆነ ጊዜ ይላል መረጋጋት በሕይወቱ ይመጣል። ጡማዕኒና የምንለው ነገር ይፈጠራል። ያ ጡማዕኒና ሲወለድ፣ ፍጹማዊ መረጋጋት ሲገኝ፣ ጊዜው ቀኑና ሌሊቱ ድብቁም ሆነ ይፋ ያደረገው የሕይወቱ ክፍል ጸጋ ይሆናል ይላል። አላህ ዘንድ ያለ ፍቅርና ፍቅር፣ ወዳጅነትና ናፍቆት፣ ወደ እሱ የሚደረግ መንገድና ስርዓት ይህንን ይወልዳል ማለት ነው ወንድሞቼ። ነቢያቶች በሙሉ ይህንን ፍቅር፣ ይህንን ናፍቆት፣ ይህንን ውዴታ ለማግኘት እጅግ በጣም ብዙ መንገድ ተጉዘዋል። ብዙ ለፍተዋል።
ቀን ከማታ አላህን የሚጠይቁት ነገር ይሄ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ الذي ثبت في سنن ኢማም ትርሙዚ፣ ኢማም ትርሙዚ እንዲህ ይላሉ፣ ሐዲሳቸው ላይ የዘገቡት ነው። كان من دعاء داود عليه السلام፣ ከዳውድ ዓለይሂ ሰላም ዱዓዎች መካከል ይሄ ነበር። اللهم إني أسألك حبك وحب من يحبك وحب عمل صالح يقربني إلى حبك። ጌታዬ ሆይ ፍቅርህን እጠይቅሃለሁ፣ ውዴታህን እጠይቅሃለሁ፣ ወደ አንተ የሚደረግን የናፍቆት ጉዞ እጠይቅሃለሁ። አንተን መውደድን ብቻ አይደለም፣ አንተን የወደዱትን ሰዎች ሁሉ መንገድ እነርሱን መምሰልና መውደድን እጠይቅሃለሁ፣ ወደ እሱ የሚያቃርበኝንም ነገር መውደድን እጠይቅሃለሁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ከተናገሩ በኋላ የተናገሩት ንግግር ነው እጅግ በጣም አስገራሚው ንግግር። ምን ይላሉ? ይህንን ካሉ በኋላ ወካነ ዳውድ፣ ዳውድ እኮ ነበረ ይላሉ፣ አዕበደል በሸር ነው ይላሉ። ወደ አላህ የሚደረግን የፍቅር የናፍቆት ጉዞ በዚህ መልኩ የገለጸው ጌታውን ወዶ የተንቀሳቀሰውን ግለሰብ እሱ እኮ ምርጡ የመጨረሻው ምርጡ የአላህ ባሪያ ነው ይላሉ። ወደ አላህ የሚደረግ ጉዞ የባርነት ጥግ ነው ማለት ነው። ወንድሞቼ፣ ወደ አላህ የሚደረግ ጉዞ የጌታችንን ቀጠሮ በምድር ላይ የምናጣጥምበት ምርጡ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በረሃ ነው። በረሃ ላይ ታውቃላችሁ ዝናብ አይመጣም። ዝናብ በድንገት አንዴ ነው የሚመጣው። ኢማም ቱርሙዚ ላይ ታገኛላችሁ ሐዲስ፣ ነቢዩ ሰለላሁ ዐለይሂ ወሰለም ዝናብ የመጣ ጊዜ እጀታቸውን የልብሳቸውን እጀታ ይሰበስቡና ዝናቡ ላይ ይወጣሉ። ዝናቡ በጣም ኃይለኛ ነው ሲመጣ፣ በጣም ከባድ ነው አንዴ ሲገኝ። እጃቸውን ሰብስበው ዝናቡን ያስመቱታል። ምን ሆነዋል አሏቸው። ኢነሁ ሐዲሱ አህድን ቢረቢሂ ይላሉ። ይህ እኮ ጌታውን ቀጠሮ ጠብቆ የመጣ የእርሱ ቃል ኪዳን ነው ይላሉ። ወደ አላህ የሚደረግ ምንም አይነት ጉዞ ደስታው እንሱ እዚህ ድረስ ነው ማለት ነው። አንድ የቁርአን አንቀጽ በአንድ መልኩ ሲተረጎም በተደጋጋሚ እንሰማለን። እኔ ግን ሌላ እይታ ስላለኝ እሱን ላጋራችሁ። ምክንያቱም ወደ አላህ የሚደረግ ጉዞን ከሚገልጹ ነገሮች መካከል አንደኛው እሱ ስለሆነ ነው። يقول الله عز وجل في كتابه: من كان يرجو لقاء الله فإن عجل الله لآت። ጌታውን መገናኘት የፈለገ ሰው የአላህ ቀጠሮ እውነት ነው፣ መምጣቱ አይቀርም። ይህ የቁርአን አንቀጽ ለማስጠንቀቅ የመጣ የቁርአን አንቀጽ ነው። ነገር ግን ወደ አላህ ጉዞ ለጀመሩ፣ የህይወት ስንቃቸውን ወደ አላህ ለመጣጡ ሰዎች ግን እኮ ምን ጭምር ነው? ማበሰሪያ ማስተዛዘኛ ጭምር እኮ ነው። አብሽሩ፣ ጌታችሁን መገናኘታችሁ፣ ፍቅራችሁን መቁረጣችሁ፣ ፍላጎታችሁ መሙላቱ፣ በምድር ላይ ያደረጋችሁት ጉዞ ፍሬያማ መሆኑ አይቀርም ማለት እኮ ነው። አይደለም እንዴ? هذه تعزية للمشتاقين። ወደ አላህ ቀጠሮ ለተጋቡ፣ በሱ መንገድ ላይ ጧት ማታ ለለፉ ሰዎች ቀነ ቀጠሯቸው ነው። ለዛ ነበር ገጣሚው ያለው ما أنت يشغلني مال ولا ولد نسيت باسمك ذكر المال والولد فلو سفكت دمي في الترب انكتبت به حروفك لم تنقص ولم تزد። ገንዘብም ልጆችም በምድር ላይ ያሉ ጸጋዎች በሙሉ ካንተ አያዘናጉኝም። አንተን ስምህን በማውሳት በምድር ላይ ያሉ ጸጋዎችን በሙሉ እረሳቸዋለሁ። በምድር ላይ ደሜን እንኳን ብትበትነው በደሜ ያንተ ስም ይጻፋል እንጂ የሚጨምርም የሚቀንስም ነገር የለም ይላል። አሁን ደሙ ቢፈስ በዛ ደም የሚጻፈው ለፍዘል ጀላላ ብቻ ነው፣ አላህ ነበረና ነው። መልካም፣ ለምን ወደ አላህ እንጓዛለን? ወደ አላህ የምንሄድባቸው በጣም ብዙ ምክንያቶች አሉ። የመጀመሪያውና ቀላሉ ምክንያት ግን አላህ የሚወዱትን ስለሚወድ ነው። አላህ የሚናፍቁትን ስለሚናፍቅ ነው። አላህ የሚያፈቅሩትን ስለሚያፈቅራቸው ነው። አላሁ ዐዘ ወጀል ራሱ እንዲህ ይላል፣ አላ ቀድ ጣለ ሸውቁ ልአብራር ኢላ ሊቃኢ ኡሽሂዱኩም አኒ ኢለይህም አሽወቁ። አልሆነም እንዲህ አዋጅ እኔን አፍቃሪ የሆኑ ሰዎች ወደ እኔ ጉዞ ጀምረዋል ይላል አላህ። እኔ ግን እላችኋለሁ፣ መሰክራለሁ፣ እኔ ወደ እነሱ ያለኝ ናፍቆትና ጉዞ የበረታ ነው ይላል አላህ። አንድ እርምጃ ሰዎች ወደ አላህ የህይወት ጉዞ ሲጀምሩ አላሁ ዐዘ ወጀል ወደ እነሱ የሚቀርበው በእጥፉ ነው። ወደ አላሁ ዐዘ ወጀል የሚደረግ ጉዞ ትርፉ እንዲህ ነው ተብሎ የሚገለጽ ስላልሆነ ነው። አላሁ ዐዘ ወጀል ዘንድ የምናደርገው እያንዳንዱ ጉዞ የተጻፈ፣ የተከተበ፣ የማይረሳ፣ የማይተው፣ የማይጣል ስለሆነ ነው። ወደ አላህ የምናደርገው የትኛውም ጉዞ መከራ ቢያጅበው፣ ድንገት መከራ ቢነካው እንኳን ያ ሁሉ በአላሁ ዐዘ ወጀል መዝገብ ላይ የሚጻፍ ሆኖ ነው። ለምን ወደ አላህ ጉዞ አናደርግም? በምድር ላይ የሚያስፈልገንን ሁሉ ያለ አንዳች ልፋት የለገሰን፣ የሰጠን፣ ያዋለ ውለታውን የዋለብን ጌታችን አላህ አይደለምን? አላህ ወሰኸረ ለኩም ማ ፊ ሰማዋቲ ወማ ፊ ልአርድ፣ በምድር ላይም በሰማይም በምድርም ያለውን ነገር በሙሉ ያገራላችሁ አላህ አይደለምን? ቀጥፋ የምትበላትን ትንሽዬ ብርቱካን አስባት። ራስህ ዘሩን ማስገኘት፣ ራስህ ዘሩን መትከል፣ ራስህ ዘሩን መንከባከብ፣ ራስህ ቅጠሉን ማስዋብ፣ ራስህ ከቅጠሉ ላይ መቀንጠፍ፣ የቀነጠፍከውን በአግባቡ መላጥ ቢኖርብህ ኖሮ ትችለዋለህ? እንችለዋለን? አላህ በምድር ላይ ያላገራው ምንም ነገር የለም። የምናገርበትን ምላስ፣ እናንተ የምትሰሙበትን ጆሮ፣ የምንተያይበትን አይን ያገራው ማን ነው? ባታዩኝስ፣ ባልሰማችሁስ፣ ባትመለከቱኝስ፣ ባታዳምጡኝስ፣ ይህን ሁሉ ያጡ ሰዎችስ? አላህ ገር ያደረገልን እርሱ ስለሆነ ወደ እርሱ መጓዝ የእሱን ፍቅር መሻት አስፈላጊ ስለሆነ ነው። ሌላው በምድር ላይ አላህ ያከበረውና ያላቀው ፍጡሩ ሰዎች ስለሆነ ነው። ወደ እርሱ መንገድ የምንጓዘው በዚህ ምክንያት ነው። አላህ በምድር ላይ አክብሮ ታላቅ መልእክት ሰጥቶናል። ይህ መልእክት ለውካን በቤቶቻችሁ ውስጥ እንደ ደብዳቤ ቢመጣላችሁ ኖሮ የምትሰጡትን ክብር እናውቀዋለን። ዛሬ ጊዜ በእርግጥ ደብዳቤ የለም። ድሮ ደብዳቤ ነበረ። ስለ ደብዳቤ እናውራ። በነ መሐመድ ፈረጅ ጊዜ የነበረ ማለት ነው። እኛ እንኳን አዲስ ነን። በነ መሐመድ ጊዜ ሲፋቀሩ ደብዳቤ ነው የሚጻጻፉት አይደል? እና ደብዳቤ ሲጻጻፉ ደብዳቤ ጽፋ ትልክለታለች ወይ ደብዳቤ ጽፈው ይልክላታል። ደብዳቤውን እንዴት ነበር የምትቀበለው? የጻፈው መሐመድ ለጻፈላት ፋጢማ ሲጽፍ ለፈቲያ ይሻላል አይደል? ፈቲያ ናት ባለቤቱ፣ ለፈቲያ ይሻላል። ለፈቲያ ሲጽፍ ደብዳቤው መድረሱን አጮልቆ ያያል፣ የላከለትን ሰው ማለት ነው። አድርሷል በትክክል ወይንስ አላደረሰም ብሎ ማለት ነው። ደብዳቤው እንደደረሳት ሲያረጋግጥ ወዴት ሄደች፣ እንዴት አደረገችው፣ ስሜቷ እንዴት ነበር ያጣራል። እሷም ደብዳቤውን ትይዘዋለች። ቆንጆ አድርጋ ደብዳቤ ውስጡ ምንድን ነው ያለው፣ ከበጣም ከምትወዱት ሰው ደብዳቤ ሲመጣ እንዴት እንደምታስተናግዱት እወቁ ማለት ነው። ረጅም ዘመን ናፍቃችሁት ያገኛችሁት ሰው መልእክት ሲልክላችሁ ምን አይነት ስሜት ነው የሚሰማችሁ? ደብዳቤው ውስጡን ቀስ ብለን እነካዋለን፣ እናሻሸዋለን። የሆነ ጭማሪ ነገር እንኳን ካለው ከጽሁፍ ውጭ ከወረቀት ውጭ ብለን አይደል፣ እንደው ብንጥላት የምትወድቅ የምታሳሳ ነገር ካለችው ብለን እንተዋታለን። ሹክረን። ከዛ አውቶማቲካሊ ወረቀቷ እንዳትቀደድ ቀስ ብለን ባዶ ቦታ ፈልገን እንቀዳትና ያችን ወረቀት በጣም በተስፋ በጉጉት የመጀመሪያው ቃል ምን ይሆናል ብለን አስበን እናነባታለን። የመጀመሪያው ቃል አስቡት። እኔ እኮ ለአንቺ ያልሆንኩት የለም ብሎ ቢጀምር አሁን መሐመድ እንዴት ነው የሚሆነው? ሀከዘ አልሐያት። ያበላን ያጠጣን እስልምና የሚባል ጸጋን የዋለልን በኢማን ብርሃን የሞላን ሳናውቅ ያስተማረን ከእናታችን ሆድ በባዶነት ወጥተን ያስተናገደን ስትወጡ ምንም አታውቁ ነበራችሁ ብሎ በባርነት በመሀይምነት ጨለማ ውስጥ ያልተወን አላሁ ዐዘ ወጀል መልእክት ሲልክስ ይሄ በእጆቻችን ያለው ቁርአን የአላህ ደብዳቤ ነው። ሰዎች በሕይወታቸው ውስጥ በዚህ ጉዞ ውስጥ ለዚህ ደብዳቤ የሚሰጡት ትርጓሜ ነው ዋጋ የሚኖረው። አፍዋን ይቅርታ። የአላህ ደብዳቤን ሰዎች እንዴት ነው የተቀበሉት? አላህ ግን አክብሮ ነበር ይሄንን የላከልን። እኛ አክብረን ላፈቀርነው ሰው፣ አክብረሽ ላፈቀርሽው ሰው የላክሽለትን ደብዳቤ ግምት የሰጠ ጉዞ ይጠይቃል መንገዱ ማለት ነው። ወንድሞቼ፣ ወደ አላህ የሚደረግ ጉዞ የምናደርግበት ሌላኛው ምክንያት አላሁ ዐዘ ወጀል ወደ እሱ በመጓዛችን ስለሚደሰት እኮ ነው። ألم يأن للذين آمنوا أن تخشع قلوبهم لذكر الله። አላህን ለማውሳት ጊዜው አልደረሰም እንዴ ለነዛ ልቦቻቸው በፍርሃት ለራዱ ሰዎች? ወደ አላህ ጉዞ ለማድረግ አልተጀመረም? አላህ እኮ لله أفرح بتوبة عبده፣ ባሪያው እኮ ወደ እሱ ጉዞ ሲጀምር አላህ ከእናት በላይ ይደሰታል። እናታችን ወደ መልካም ጉዞ የጀመርን ጊዜ በእኛ ስኬት ከምትደሰተው በላይ አላህን አምፀነው መንገዱን ስተን ትተነው ስናበቃ ወደ እሱ ጉዞ የጀመረን እንደሆነ እኮ ከማንም በላይ አላህ ነው የሚደሰተው። ነቢዩ ሰለላሁ ዐለይሂ ወሰለም ያ ሜዳ ላይ ስንቁን ጥሎ የተኛውና ያጣት ንብረቱ የጠፋችበት በበረሃ ላይ ሞቱ ሲጠባበቅ የነበረው ተስፋ ያጣው ያንን አራቢ የገለጹበት ንግግር ለዚህ በቂ ምሳሌ ነው። ከምንም ነገር በላይ ግን ወደ አላህ ጉዞ የምናደርገው እርሱ አላህ ስለሆነ ነው። ሰዎች ወደ አላህ ለምን አልተጓዙም? ወደ አላህ እንዳንጓዝ መሰረታዊ መሰናክል የሆነው ነገር ምንድን ነው? ሁላችንም ራሳችንን እንጠይቅ። ህይወታችን ተስፋ ያጣው፣ የተዋከበው፣ ፍላጎታችን ያልሞላው፣ መረጋጋት ያጣው ለምንድን ነው? ነፍስን አላህ ሲፈጥራት በሁለት የተለያዩ ባህሪዎች መካከል ነው የፈጠራት። መረጋጋት የሚባል ባህሪ ያላት፣ ተስፋ ማጣት የሚባል ባህሪ ያላት፣ መዋከብ፣ ሁሉም ነገር አልጨበጥ ማለት፣ ብቸኝነት፣ ጉድለት መሰማት፣ ውክቢያ፣ በዛው ልክ መረጋጋት፣ ተስፋ፣ ሁሌም አዲስ ቀንን መመኘት፣ ከአላህ ጋር ለመኖር ያለን ድል ማጣጣም የሚባል ባህሪ ይዛን ያደገችው ነፍስ በእነዚህ ሁለት ازدواجية መካከል ስትኖር አንዱን የመምረጥ ኃላፊነት ሰጥቷታል። ታዲያ ነፍስን ከአላህ መንገድ ያቀባት ያሰናከላት ነገር ምንድን ነው? የሚገባኝ ሁለት ነገር ይመስለኛል። አንደኛው የልጀህሉ አለማወቅ ነው ወይም መሀይምነት ነው። ሁለተኛው ዳዕፍ ነው፣ ድክመት ነው፣ ስንፍና ነው። ጀህል ስንል ምን ማለታችን ነው? አለማወቅ ስንል ምን ማለታችን ነው? ቅድም ገጣሚው የተናገረውን ነገር አስታውሱ። ጅእቱ ላ አዕለሙ ሚን አይነ ወላኪኒ አተይቱ፣ ከየት እንደመጣው አላውቅም ግን መጥቻለሁ። የመጀመሪያው የመሀይምነት የመጀመሪያው ጨለማ አልጀህሉ ቢሲሪ ውጁድ ሀዘ ነፍስ ነው። ይቺ ነፍስ የተገኘችበትን መሰረታዊ ዓላማ አለማወቅ ነው። በምድር ላይ አላሁ ዐዘ ወጀል የሰው ልጅን ያስገኘው ለሶስት ታላላቅ ዓላማዎች መሆኑን የቁርአኑ ሊቃውንት ይናገራሉ። በተለያዩ ሁኔታ ሰምታችሁ ሊሆን ይችላል፣ ግን አልገባንም፣ አላወቅነውም፣ አልኖርነውም፣ አተነዋል። ያንን ማስታወስ አስፈላጊ ነው። የመጀመሪያው የሰው ልጅ በምድር ላይ የተፈጠረለት ዓላማ ምንድን ነው? አላሁ ዐዘ ወጀልን መገዛት ነው። ማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ነው። መገዛት ከህይወት ጅማሬ እስከ ህይወት ፍጻሜ ዒባዳ የምንለው ነገር ቀጣይነት ያለው ጉዞ ነው። የሚቋረጥ የሚታደስ ውክልና ያለበት ደብዳቤ ማለት አይደለም። ዒባዳ ብሎ ማለት የህይወት ጅማሬ እስከ ህይወት ፍጻሜ ያለ ማንኛውንም የህይወት ጉዞ የሚጠቀልል ክስተት ማለት ነው ዒባዳ። يقول ابن تيمية الحراني رحمة الله تعالى عنه ورضي الله عنه: يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون የሚለውን የቁርአን አንቀጽ ምን ማለት ነው ብለው ጠየቁት።
እናንተ ሰዎች ሆይ ጌታችሁን ተገዙት፣ እናንተንም ከእናንተ በስተፊት ያሉትንም ሰዎች የፈጠረውን ጌታችሁን ተገዙት። ምን ማለት ነው? ዒባዳ ብሎ ማለት አላቸው ማንኛውም አላህ የሚወደው በግልጽም ሆነ በድብቅ የሚሰራ ንግግር ሆነ ተግባር የሚታይም የማይታይም ከህይወት ጅማሬ እስከ ህይወት ፍጻሜ ያለ ነገር በሙሉ ምንድን ነው? ዒባዳ ነው አላቸው። ሊአን አላህ የቁል ወዕቡድ ረበከ ሐታ የእትየከ ልየቂን፣ ጌታህን ተገዛው ያ እውነተኛው ቀነ ቀጠሮ እስከሚመጣ ሞት ከሞት ውጪ ከአምልኮ የሚያቋርጥ ነገር የለም። አንድ ምሳሌ ልስጣችሁ። እኔ ቤት መጣችሁ እንደው ቤቴ ብትገቡና ቤቴ ውስጥ ያሉ ነገሩን ብታዩ ከዛም ካሳየኋችሁ በኋላ ወጣ ብላችሁ ሁሴንን ይዛችሁት ብትመጡ እና ሁሴንን ቢጠይቃችሁ ይሄ ቤት የማን ነው ቢላችሁ የማን ትላላችሁ? ይሄ ቤት የሰምሃር ነው ትላላችሁ። ውስጥ ከገባ በኋላ ሁሴን ይሄ ወንበርስ የማን ነው ይላችኋል። ይሄ ጠረጴዛ የማን ነው? ይሄ ቴሌቪዥን የማን ነው ይላል። ካለ የለም ነው የምንለው አይደል? أليس كذلك? By default ህይወት የአላህ ነው ከተባለች በህይወት ውስጥ ያሉ ነገሮች በሙሉ ማብራሪያ አያስፈልጋቸውም። የማን ናቸው? የአላህ ናቸው። አላህ ምን አለ? قل إن صلاتي ونسكي ومحياي ومماتي لله رب العالمين። ከህይወት ውጭ ያለ ነገር ማን ነው? ማን ነበር? ሞት ብቻ ነበር። አላህ የተናጋሪዎች ሁሉ ምርጥ ነው። ህይወትህም ሞትህም የአላህ ነው አለ። ወደ አላህ የሚደረግ ጉዞ የህይወትን ዓላማ መረዳት የመጀመሪያው ነጥቡ ነው። ሁለተኛው በምድር ላይ የተፈጠረለት ዓላማ የአላሁ ዐዘ ወጀል አምባሳደር መሆን ነው። የአላህ አምባሳደር መሆን ማለት ነው። የአላህ ምትኮች መሆን። የአንድ ሀገር አምባሳደር ምን አይነት ባህሪ ይዞ እንደሚመጣ ሁላችንም የምናውቀው ነው። የሀገሩን አለባበስ ነው የሚለብሰው። ከረባታቸውን አይታችሁታል? አምባሳደሮች የሚያደርጉትን የማንን ከረባት ነው የሚያደርጉት? የሀገራቸው። ለምን የሀገራቸውን ከረባት ያደርጋሉ? ዓላማ ይዘው ነው የመጡት። ከገጽታቸው እስከ ውስጠ ፍላጎታቸው ድረስ ማስተናገድ የሚፈልጉት ይዘው የመጡትን ዓላማ ነው። አንተም የመጣኸው የአላህ ምትክ ሆነ ነው በምድር ላይ አምባሳደር ከሆንክ የአላሁ ዐዘ ወጀልን ፍላጎት በምድር ላይ የማስተናበር ኃላፊነት ነው ይጣለብክ። ሶስተኛው ወስተዕመረኩም ፊሃ ያለው ነው። በምድር ላይ ምድርን አልሚዎች አድርጎ ነው የላካችሁ ያለው ነው። የሰው ልጅ የተፈጠረለትን መሰረታዊ ምክንያት ሳይረዳ ወዴት እንደሚጓዝ መንገዱ ምን እንደሆነ ተጉዞ ደግሞ የሚያበቃበት መዳረሻ ምን እንደሆነ ሲያጣው በምድር ላይ የሚሰራው ነገር ግራ ይገባዋል። ለዚህ ነው ሁለተኛው አለማወቅ አልጀህሉ ቢማ የንበጊ ለሃ ምን አልአህዳፍ ወልአዕማል ነው። በምድር ላይ ምን ዓላማ ይዘን ምን ተግባር ፈጽመን ማለፍ አለብን የሚባለውን ነገር አለማወቅ ነው የህይወት መንገድን የሚያዘናጋው። አላህ ይህንን በቀላል ቋንቋ ገልጾታል። ወስተዕመረኩም ፊሃ ብሎ በምድር ላይ የምድር አልሚዎች አድርጎ ነው የላካችሁ። ምድርን ተንከባካቢዎች፣ አልሚዎች፣ ፈጻሚዎች፣ ሰሪዎች፣ ከዋኒዎች፣ ተከታዮች አድርጎ አላካችሁ። የምትለብሱትን ልብስ የምትሰሩ እንጂ የለበሳችሁትን ልብስ የምታደንቁና የምታደናንቁ ፍጡሮች አይደላችሁም ብሎ ነው የላከን። ዛሬ በምድር ላይ የሰው ልጅ ዓላማውን የሳተው በምድር ላይ ያለውን ሀደፍ ስላላገኘው ነው። ይሄ የመጀመሪያው ምክንያት ነው ብዬ አምናለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ጀህል ከዚህ አለማወቅ ነፃ ሊያወጡ ነው የመጡት። ሁለተኛው ዳዕፍ ነው፣ ድክመት ነው፣ ስንፍና ነው። ይህ ዳዕፍ ምን ላይ ነው የሚመጣው? በሁለት ነገሮች ላይ የሚከሰት ነው ብዬ አምናለሁ። አንደኛው ዳዕፉ ልየቂን ነው። በአላህ እርግጠኝነት ላይ ያለ ድክመት፣ በአላህ እርግጠኝነት ላይ ያለ ስንፍና ነው። በምድር ላይ አላህ ቃል የገባቸው ነገሮች በሙሉ ከመፈጸም ወደኋላ አይሉም ይላሉ አይሉም። የቁል ላሁ ዐዘ ወጀል ወፊ ሰማኢ ሪዝቁኩም ወማ ቱዓዱን። ሪዝቅ ከየት ነው ያለው? ከሰማይ ነው ያለው። በጣም ቀላል ምሳሌ ይመስላል ይሄ። ነገር ግን የህይወታችንን መዘውር በሙሉ የሚያስተካክለው ይህ ነው። የሰው ልጅ እርግጠኝነቱ በአላህ ላይ በጨመረ ቁጥር ወደ አላህ መቅረብ ብቻ ሳይሆን የምር ባሪያ መሆን ይጀምራል። በዛ ላይ ያለ ስንፍና መድከም ከመጣ ግን ባርነት ይወገዳል። ሪዝቅ ከሰማይ የመጣ መሆኑን በሙሉ ያወቀ ሰው ያጭበረብራል? ያጭበረብራል? የሚያገኘው ሳንቲምና ቤሳቤስቲ ዙሮ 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 ቤቱ መድረሱን እርግጠኛ ከሆነ የሰው ልጅ ለምን በመጥፎ መንገድ ያመጣዋል? መጀመሪያውንም ቤቱ መድረሱን እኮ እርግጠኛ ነው። በምድር ላይ መንገድ ማለት ይሄ ነው። አላህ ዘንድ የቂን ካለ ሰውየው ጋራ ይሄንን ሪዝቅ በሐላል መንገድ አላህ በፈቀደው መንገድ ከስቤ አመጣዋለሁ ካለ ያመጣዋል። አጭበርብሬም አመጣዋለሁ ካለ ያመጣዋል። መምጣቷ ግን ቀድሞ የተወሰነ ነበር። የህይወት መንገዱን የመረጠው እሱ ነው። ወይ በመልካም ማምጣት ወይ በመጥፎ ማምጣት። ሁለተኛው በአላህ ውሳኔ ላይ ያለ ድክመት ነው። ትሰራለህ፣ ትወድቃለህ፣ ትሰራለህ፣ ትደክማለህ፣ ትሰራለህ፣ ትሳሳታለህ። መሳሳት ግን የድል መጀመሪያ እንጂ የማጣት ማብቂያ አይደለም። መሳሳት የድል መጀመሪያ እንጂ የማጣት ማብቂያ አይደለም። Every failure is a success የሚሉት ለዛ ነው። ሁሉም ውድቀት፣ ሁሉም ስህተት ድል ነው። ድል የሆነው ለምንድን ነው? አላህ የወሰነበት ምክንያት ያለው ያንን ችግር አላህ የወሰነበት ፍላጎት አለው። ያንን ፍላጎት መፈለግህን፣ እሺ ማለትህን፣ የአላህን ውሳኔ መቀበልህንና በመንገዱ ላይ መቀጠልህን ለመበየን የመጣ ስለሆነ ነው። መልካም ነው። እነዚህ መሰናክሎች በምን እንፍታቸው? የመጀመሪያው ወደ አላህ የሚደረግን ጉዞ እውነት በልባችን ውስጥ እንድናመጣ የሚረዳን የመጀመሪያው መንገድ የአላህን ጸጋ ማውሳት ነው። ሰው የዋለለትን ይወዳል። ሰው የዋለለትን ያፈቅራል። ውለታ አይረሳም፣ ወዳጅ ነው። ውለታ የዋለልህ ጌታ በጣም ብዙ ነው። የዋለልህን ውለታ ባሰብከው ቁጥር ወደ ዋለልህ አካል የመሄድህ እውነት እየቀረበ ይመጣል። ሰፍዋን ብን ኡመያን ታውቁታላችሁ? ያ ነቢዩ ሰለላሁ ዐለይሂ ወሰለምን እጅግ አብዝቶ የሚጠላቸው የነበረው ሰው ነቢዩ ሰለላሁ ዐለይሂ ወሰለም ወደ እስልምና የመለሱት እኮ በውለታ ነው። እየጠላቸው ይለግሱታል፣ እየጠላቸው ይሰጡታል፣ እየጠላቸው ይንከባከቡታል፣ እየጠላቸው እየገፋቸው ያቀርቡታል። በዛበት ሰለመ። ሱማመት ብን ሉሳል የየማማ ገዢ የነበረው ያ ጉራው ከአንገቱ በላይ የመጣ አፍንጫው እስኪደርስ ከሚደነፋው ማንም ከኔ በላይ የለም ብሎ የሚያምነው ሰው በጣም ሲያስቸግራቸው በቃ እንዳሻቸው አድርጉት አሏቸው ለባልደረቦቻቸው። ባልደረቦቻቸው ቢያገኙት አይቀጡ ቅጣት ለማግኘት ለመቅጣት ዞሮ መፈለግ ጀመሩ። በመዲና እንደ ልማዱ እየጎረረ በመዲና ጫፍ ላይ ቅፍለቱን ይዞ መጓዝ ጀመረ። ቅፍለት በዛን ጊዜ የሚቆጣጠሩት እነሱ ነበሩና የንግድ ቅፍለቱን ይዘውት የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ጫፍ ላይ ይዞት አመጡትና አሰሩት። አላወቁም ማን እንደሆነ። ቢያውቁማ አይተውትም። አላወቁም። ነቢዩ ሲመጡ ሰለላሁ ዐለይሂ ወሰለም ፈገግ አሉ። አውቃችሁት ነው አሉ። አላወቅነውም አሉ። አውቶማቲካሊ ግን ሰይፋቸውን መዘዙ። ገባቸው ማን እንደሆነ። አሁን ተው አሏቸው። ما عندك يا ሱማማ አሉት። ምን ትለን አለ? ምን የምትለን ነገር አለ አሉት። እስቲ የምትለን ነገር ካለ እስቲ በለን የሆነ ነገር። ሙሐመድ ሰለላሁ ዐለይሂ ወሰለም ደም ፈልገህ ከሆነ ግደለኝ፣ ደሜ ወፍራም ነው አለ። ገንዘብ ፈልገህ ከሆነ ደግሞ ህዝቤን ጠይቅ፣ የፈለግከውን ይሰጡሃል። ውለታ ደግሞ የምትውል ከሆነ ውለታ መላሽ የሆነ ሰውን ያገኘከው እጥፍ ይመልስልሃል አላቸው። ተውት፣ ከኔ ቤት የሆነ ምርጥ ምግብ የፍየል ስጋና ወተት አምጡለት አሉና ገቡ። ሁለተኛም ቀን እዛው አገኙት፣ ታስሯል። ሱማማ ምንድነ ምን ትለናለህ አሉት። ደገመው። ሶስተኛ ቀንም አገኙት። ነገርኩ እኮ ደም ፈልገህ ከሆነ ደሜ ወፍራም ነው፣ ገንዘብን ፈልገህ ከሆነ ህዝቤን ጠይቅ ይሰጡሃል። ውለታም ከዋልክ ውለታ መላሽ በእጥፍ የሚመልስ ሰውን ያገኘህ አላቸው። አጥሊቁ ሰራሐተ፣ ፍቱት፣ አንተ ዛሬ ነፃ ነህ ሂድ አሉት። ሱማማ ተነሳ፣ ጉዞ ጀመረ። ቁርዳ የምትባል ቦታ ላይ ሲደርስ ግን ሱማማ አልቻለም። ማንም ይህን ሊያደርግ አይችልም ኢላ የአላህ መልእክተኛ ካልሆኑ በስተቀር ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም። አላህ የዋለልንስ ውለታ፣ በእኛ ላይ የዋለውን አንዷን ውለታ ለብቻዋ ማስተንተን ብንጀምር ዘልቀን አንጨርሰውም። ወፊ አንፉሲኩም አፈላ ቱብሲሩን፣ አይኖቻችሁን ብቻ ቤታችሁ ገብታችሁ ተመልከቱ። ሁለተኛው የህይወትን ዓላማና መንገድ በአግባቡ መረዳት ነው። በህይወት መንገዱ ላይ የሚያግዝህ ሁነኛ መሳሪያ እሱ ብቻ ነው። ሶስተኛው ከአላህ ስሞችና ባህሪያት ጋር መኖር ነው። አላህ ራዚቅ ነው። አላህ ረሒም ነው፣ አዛኝ ነው፣ ተንከባካቢ ነው፣ ወዳጅ ነው፣ አፍቃሪ ነው። ወደ እሱ የቀረቡትን በበለጠ የሚቀርብ ጌታ ነው። ከነዚህ ስሞችና ባህሪያት ጋር መኖር ነው ወደ አላህ የሚያስጠጋው። አራተኛው አላህ ደብዳቤ ልኳል። ከደብዳቤው ጋር መኖር ነው። ከመልእክቱ ጋር መኖር ነው። ከአላህ ቁርአን ጋር መጣበቅ ነው። ምድር በዙሪያ ቢርገፈገፍ፣ ብቸኛ ብትሆን፣ የምታየው ሁሉ ባያምርህ፣ የምታጣው ቢበዛብህ፣ የምታገኘው ቢያንስብህ፣ ከሰዎች ሁሉ ያነስክ መስሎ ቢሰማክ፣ በምድር ያለ ገጽታ ቢከስም፣ አንተ ግን ከቁርአን ጋር ከሆንክ ምንም አትሆንም። ምንም። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ፊል አተር እንዲህ ይላሉ፣ አላ መን እሽታቀ ኢለላህ፣ ወደ አላህ ያፈቀረ የወደደ ወደ እሱ መጓዝ ጉዞን የጀመረ ሰው ፈልየቅራ ከላም አላህ፣ የአላህን ኪታብ ያንብብ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ንግግራቸው መን ሰረሁ አን ዩሒበ አላህ ፈልየቅራ ፊል ሙስሐፍ፣ አላህን መወዳጀት ወደ እሱ ናፍቆቱ፣ ውዴታው፣ ፍቅሩ የበረታበት ሰው የአላህን ኪታብ ያንብብ ይላሉ። አራተኛውና የመጨረሻው ህይወት መሰናክል አላት። የህይወትህን መሰናክል በተስፋና በህመም መካከል የምትሰራው አንተ ነክ። በ635ኛው ዓመተ ሂጅራ ከ800 ዓመት በፊት ተታሮች ዓለመል ኢስላሚ የእስልምና ስልጣኔ የመጣባቸውን ስፍራዎች በሙሉ አንድ ሳያስቀሩ ሁሉንም አጠፏቸው። ታላቋ የስልጣኔ ከተማ ተብላ የምትታወቀው በግዳድ ደረሱ። ሙስተዕሲም የበግዳድ መሪ የነበረው ኢብኑ አልቀምን ጠራውና ተደራደራቸው አለው። አናሸንፋቸውም። ዓለምን በሙሉ አሸንፈው የመጡ፣ ሁሉን ነገር ሰርተው ያሳዩን ከአቅማችን በላይ የሆኑ ሰዎች ናቸው፣ አንችላቸው፣ ተደራደር አለው። ለመደራደር ወጣ። ያኔ ተስፋው አለቀ ማለት ነው። ተሸነፈ፣ ጉዞ ተሰናከለ። በዚህ ብቻ አላበቃም። ባግዳድን ግማሹን እሰጣችኋለሁ፣ ግማሹን ለእኔ ተውልኝ። 17 ውድ ልጆቼንና ቤተሰቦቼን ይዤ ነው የመጣሁት፣ እባካችሁ አላቸው። እሺ አሉት። በውላቸው ተስማሙ። አንድ ቀን እንዳደሩ እሱን ሰቀሉት። ቤተሰቦቹን በሙሉ ጨረሷቸው። ከመስቀላቸው በፊት ግን አንድ ነገር ነገሩት። በሕይወትህ ለውሳኔ አታርፍድ አሉት። ውሳኔን የምትሰራው አንተ ነህ ኢብኑ አልቅም፣ ሽንፈትህን ቀድመን የተሸነፍክልን። በዚሁ ጉዟቸው ላይ ቀጠሉ። መስር ገቡ። ግብፅ መድረሳቸው ሙዘፈር ዜና ደረሰው። ባለስልጣኖቹ በሙሉ መጥተው አማከሩት። እባክህ አንችላቸውም፣ በሰላም እንድንኖር ፍቀድልን አሉት። በሰላም ስትኖር ሀገራችንን ማስጠበቅ እንችላለን፣ አለበለዚያ ግን መከራን መቋቋም አንችልም። ሙዘፈር ምን አለ? ተስፋዬን የሚሰራው ራሴ ነኝ፣ መሰናክሉን የምወጣው ራሴ ነኝ አለ። ሙዘፈር ከትንሽ ሰራዊቱ ጋር የዓለምን ሰራዊት በሙሉ የጠቀለሉትን ተታሮችን ገጠማቸው። ሁላችሁም የምታውቁት አይን ጃሉት ተፈጠረ። አይን ጃሉት ላይ ለመጨረሻ ጊዜ ተታሮችን አይሆኑ ሽንፈት አሸነፋቸው።
ከዛ በኋላ ትታር ህይወት አልነበራትም። ما بين الألم والأمل፣ በዓለም በሚለው የአረብኛ ቋንቋ ህመምን በራስ መፍጠርና በአመል መካከል፣ በተስፋ መካከል ያለችው የአንድ ፊደል መገለባበጥ ናት። ህይወትም የአንድ ፊደል መገለባበጥ ናት። አመል ነው። አሊፍ ሚምና ላም ነው። አለም ነው። አሊፍ ላምና ሚም ነው። በላም ቦታ ሚም ቢተካ፣ በሚም ቦታ ላም ቢተካ ተስፋ ህመም ይሆናል፣ ህመም ተስፋ ይሆናል። ፊደሉን የምንፈጥረው ራሳችን ነን። የህይወት ጉዞ ባለቤትም እኛው ነን። هذا هو الله أعلم وبالله التوفيق።
በአላህ አምነን የተውሒድን ገመድ።